بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد. السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምን አድራችኋል? እንደምን ውላችኋል? አላህ ስብሓንሁ ወተዓላ ሁሌም ለደግ የምንሰበሰብ፣ ደግ የምንማማር ያድርገን፣ ደግ የምንተዋወስ ያድርገን። አላህ ስብሓንሁ ወተዓላ በኸይር ላይ የምንሰበሰብ ያድርገን ስብሓንሁ ወተዓላ። እንደሚታወቀው ሁሉ አላህ ስብሓንሁ ወተዓላ የምንጠጣውንና የምንበላውን ነገር፣ የምንጠቀመውን ነገር ደግ ነው የሆነውን፣ ጥሩ የሆነውን፣ ለጤናችን የሚበጀውን ሁሉ ሐላል አድርጎልናል። እንደገና ደግሞ መጥፎ የሆነውን ኸቢት ወይ ደግሞ አስጠይ ወይ ደግሞ ጎጂ የሆነውን አላህ ስብሓነሁ ወተዓላ እንዳንጠጣና እንዳንበላ አዞናል። ይሄውንኑ ምን ይላል አላህ ስብሓነሁ ወተዓላ? ወኩሉ ወሽረቡ ወላ ቱስሪፉ ኢነሁ ላ ዩሒቡ ልሙስሪፊን ሲል አላህ ስብሓነሁ ወተዓላ ብሉም ጠጡም አታባክኑ ብሏል። አላህ ስብሓነሁ ወተዓላ እሱ አባካኞችን አይወድምና። እናም አላህ ስብሓነሁ ወተዓላ ይሄን የምንበላውንና የምንጠጣውን በነቢይ ሰለላሁ ዐለይሂ ወሰለም ሐዲስና እንዲሁም በቁርአን ውስጥ ሐራም የሆነው ሐራም እንደሆነ፣ ሐላል የሆነውን ሐላል እንደሚያደርጉልን ነቢይ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ገልጾልናል። ምን ይላል? ወዩሒሉ ለሁም ጠይባት ወዩሐሪሙ ዐለይሂም ልኸባኢት ይላል አላህ ስብሓነሁ ወተዓላ። እናም አላህ ስብሓነሁ ወተዓላ ከከለከለን ወይ ደግሞ ከፈቀደልን ነገሮች ሁሉ ከፈቀደ ወደ የፈቀደልን መጠቀም፣ የከለከለንን ነገሮች ደግሞ መራቅ አለብን። እስቲ ከዚህ የተነሳ ሺሻ ማጨስ እንዲሁም ደግሞ ሲጋራ ማጨስ በሸሪዓችን በምን ይታያል የሚለውን እንመልከት። እናም ይህንን ነገር ስናይ ሸሪዓችን ላ ደረራ ወላ ዲራር የሚለውን ሕግ አስቀምጦልናል። የሚጎዳ ነገርም ሰዎችን የሚጎዳ ደረር ወይ ደግሞ ጉዳትን የሚያስከትልና ወደ ጉዳት የሚያደርስ ነገሮችን ሁሉ ከልክሏል። እናም አላህ ስብሓነሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ እንደተገለጸልን ኢነላሃ የንሃኩም ዐን ቂለ ወልቃል ወከስረት ሱአል ወኢዳዓት ልማል ሚላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ አሉባልታን ይከለክላችኋል፣ አሉባልታን ይከለክላችኋል። እንደገና የማይረባ ጥያቄ ማብዛትን ይከለክላችኋል። በተጨማሪ ደግሞ ሀብትህን ገንዘብህን ማባከንህን ይከለክልሃል ማለት ነው። እናም አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና እነዚህን ነገሮች ልብ ብለን በምንመለከትበት ጊዜ፣ ሲጋራና ሺሻን ልብ ብለን በምንመለከትበት ጊዜ እንደምናውቀው ሁሉ ሁሉም የዓለም የጤና ድርጅቶች ይህ ነገር ጎጂ እንደሆነ ይተነትናሉ። በተለያየ ጊዜ ውስጥ ጎጂ መሆኑ እንግዲህ ከእስልምናችን እንደወሰድነው ማንኛውንም የሚጎዳውን ነገር አላህ ስብሓነሁ ወተዓላ እንዳንጠቀመው ከልክሎናል። ለዚህም ነው አላህ ስብሓነሁ ወተዓላ ከመጥፎ ነገሮች እንድንርቅ ያዘዘን፣ እኛን እንዳይጎዳን ነው ጎጂ ነገሮች። ምክንያቱም የሙስሊም ነፍስ ህይወቱ አላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ የሚሰጣት ትልቅ ክብር ያላት ነገር ነችና። እናም ዓለም ሁሉ እንደሚያውቀው እንደውም በሲጋራና በሺሻ ምክንያት የሚወጣው ገንዘብ የባከነ ገንዘብ እንደሆነ ዓለም ሁሉ ይስማማበታል፣ ሙስሊሙም ካፊሩም። እንደውም ወደ በጉዳት ላይ የዋለ ገንዘብ መሆኑ ምንም ጥርጥር የለውም። ለዚህም ነው በሲጋራዎች ላይ ይጻፍባቸዋል ጎጂ ነገሮች እንደሆኑ ይጻፍባቸዋል። እናም አንተ ይጎዳሃል እየተባልክ እንዴት ትጠቀመዋለህ? አንቺ ይጎዳሻል እየተባልሽ እንዴት ትጠቀሚዋለሽ? እህቴ፣ ሲጋራና ሺሻን ማለት ነው። ለዚህ አላህ ስብሓነሁ ወተዓላ ደግሞ ወኩሉ ወሽረቡ ወላ ቱስሪፉ፣ ብሉም ጠጡም አታባክኑ ብሏል። እርሱ አባካኞችን አይወድም አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የእሱን ባሪያዎች አላህ ስብሓነሁ ወተዓላ ምን ብሎ ገለጻቸው? ወለዚነ ኢዛ አንፈቁ ለም ዩስሪፉ ወለም የቅቱሩ ወካነ በይነ ዛሊከ ቀዋማ ይላል አላህ ስብሓነሁ ወተዓላ። እነዚያን ደግ ባሮቹን አላህ ስብሓነሁ ወተዓላ ሲገልጻቸው ገንዘባቸውን የማያባክኑ፣ ሀብታቸውን ወጪ ሲያደርጉ፣ ለራሳቸው ለቤተሰባቸው ጥቅም ሲያውሉ አባካኞች እንደሆኑ፣ እንደገናም ደግሞ ስግብግቦችም እንዳልሆኑ አላህ ሱብሓነሁ ወተዓላ በእነዚህ ሁለት ነገሮች ስግብግብም አይደሉም አባካኞችም አይደሉም፣ በመካከለኛ እንደሚሄዱ አላህ ገልጿቸዋል። ታዲያ ለሲጋራ የሚውል ገንዘብ ማባከን አይደለም? ጤናን ይጎዳል፣ ለብዙ የካንሰር አይነቶች ይዳርጋል። ለብዙ አይነት የካንሰር አይነቶች እንደሚዳርግ ጥርጥር የለውም ማለት ነው። ስለዚህ ይህንን ጎጂ ነገር ማንኛውም ሙስሊም፣ ማንኛውም የሰው ዘር ሊርቀው የሚገባው ነገር ነው ማለት ነው። ስለዚህ እንደውም በአንዳንድ የሲጋራ ፓኬቶችና እንደውም የሺሻዎች ይመስለኛል ይጻፍባቸዋል ጎጂ እንደሆኑ፣ የአደጋ ምልክቶችና መሰሎቹ ይደረግባቸዋል። ታዲያ አንድ ሰው ጎጂ እንደሆነ እያወቀ እንዴት ይህንን ነገር ይፈጽማል? አንተ እኮ እቺ አላህ ሱብሓነሁ ወተዓላ የሰጠህ ነፍስ፣ የሰጠህ ህይወት ያንተ አይደለችም፣ ያንቺ አይደለችም። አማና አላህ ሱብሓነሁ ወተዓላ አንተ ጋር ያስቀመጠው፣ አንቺ ጋር ያስቀመጠው ነው። ልትጠብቂው ልትጠብቃት ይገባል። እቺህን ነፍስ የሚጎዳትን ነገር ልትፈጽምባት አይገባም። ስለዚህ አላህ ሱብሓነሁ ወተዓላ የፈቀደልህ ሐላል የሆነው በጣም ብዙ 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 በርካታ ሆኖ እያለ ለምንድን ነው ሐራሙን ለመጠቀም የሚያስፈልገን? ለምንድን ነው ሐራምን የሚያስፈልገን? ብዙ እኮ አለ ሐላል የሆነ፣ ተጠቀመው። ቁጥር ስፍር የለውም። ብትበላው ብትበላው እንደውም እኮ አታዳርሰውም። ስለዚህ አላህ ስብሓነሁ ወተዓላ ከሐራም ይጠብቀንና በዚህ አይነት መልክ ስንመለከት እነዚህ ነገሮች ሐራም መሆናቸውን ማወቁ እጅግ በጣም ቀላል ነው ማለት ነው። ሌላው እንደሚታወቀው ሌላው ይቅርና እስቲ ሌላው ይቅርና የሲጋራ ቁራጭ፣ ከሲጋራ የሚተርፍ ቁራጭ ሰው አጭሶ ሲወረውረው፣ አንድ ሰው አጭሶ ሲወረውረው ስንት ቃጠሎን አስከትሏል። ስንት ችግርን ፈጥሯል። ስንት በዚች በቁራጭ ሲጋራ ምክንያት ስንት ሀብት ወድሟል። ስንት ህይወት አልፏል። ማን ነው ለዚህ ተጠያቂ? አንተ የሲጋራ አጫሽ ነህ። አንቺ የሲጋራ አጫሽ ነሽ። ስለዚህ እንራቅ፣ እችን ህይወት አንጉዳት፣ ነፍስህን አትጉዳት። ሌላው ደግሞ በተለይ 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 ትኩረት ሊሰጠው የሚገባው አንተ ብቻ አይደለህም። ልጆች አሉ፣ ሚስት አለችህ፣ እናት አባቶች አሉ። አንተ የምታጨሰው ጉዳቱ ከጭሱ ውጪ በኢኮኖሚም እነሱን ይጎዳቸዋል። ይሄን ገንዘብ ለነሱ ጥቅም ማዋል ነበረብህ፣ ማዋል ነበረብሽ። ነገር ግን ለሺሻ ለሲጋራ አውለህ አባክነሃል ይህን ገንዘብ። አላህ ስብሓንሁ ወተዓላ ደግሞ ስለሰጠ ሀብት ሳይጠይቅ አይተውህም። ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? ላ ተዙላ ቀደማ እብነ አደም ሐታ ዩስአለ ዐን አርበዕ። የሰው ልጅ እግሮቹ ከአላህ ስብሓንሁ ወተዓላ ፊት ለፊት ንቅንቅ አትልም የውመል ቂያማ ከአራት ነገሮች ሳይጠየቅ ብለዋል። ከአራት ነገሮች ሳይጠየቅ ንቅንቅ አይልም ብለዋል። ከዚህ ከአራት ነገሮች መካከል አን ማሊህ፣ ገንዘብህን ሀብትህን ያገኘውን ከየት ነው ያመጣው ብሎ ይጠይቃል። አበቃ አላበቃም፣ ገና ነው። እንደውም ከየት አመጣ ተብለህ እኮ ተጠይቆ ቢበቃ ኖሮ፣ ቢያቆም ኖሮ ጥያቄው ደግ ነበር። ነገር ግን من أين اكتسبه وفيما أنفقه፣ ከየት ነው ይህን ገንዘብ ያመጣኸው? ይሄን ሀብት ከየት ነው ያመጣኸው? ሲጋራ ያጨስክበት ይሁን ሺሻ ያጨስክበት ይሁን ከየት ነው ያመጣው ተብለህ ትጠየቃለህ። ታዲያስ ከዛ በኋላስ ምን ላይ ነው ይህንን አላህ የሰጠህን ኒዕማ፣ አላህ የሰጠህን ይህንን ሀብት ምን ላይ ነው ያዋልከው ተብለህ ትጠየቃለህ። ጥያቄህ ደግሞ መልሱ፣ ለጥያቄህ መልስ ማዘጋጀት አለብህ። መልሱ ደግሞ ትክክለኛ መሆን አለበት። መዋሸት አትችልም። أعدوا للسؤال جوابا وللجواب صوابا ይላሉ ዑለማ። ለምትጠየቀው ጥያቄ መልስ አዘጋጅ፣ መልሱ ደግሞ ትክክል መሆን አለበት። ምክንያቱም አንተ መዋሸት ብትሞክር ምን ይላል አላህ ስብሓነሁ ወተዓላ? اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون ይላል አላህ ስብሓነሁ ወተዓላ። ዛሬ ይላል የውመል ቂያማ አላህ ስብሓነሁ ወተዓላ ምስክሮች ካንተው ነው የሚደረጉብህ። አልየውም ዛሬ አፍ ላይ ሉጋም ይደረግብሃል፣ አፍ ላይ ይዘጋል። አፍ ልጓም ተደርጎበት እጆችህ ይናገራሉ ምን ስትሰራ እንደነበር፣ እግሮችህ ይናገራሉ ወዴት ስትሄድ፣ ምን ሺሻ ቤት መሄድ፣ ሺሻ ቦታ ተሰብስበህ፣ ሲጋራ የምታጨስበት ቦታ ተሰብስበህ ሲጋራ ስታጨስ እንደነበር ይመሰክሩብሃል። ሺሻ ስታጨስ እንደነበር ይመሰክሩብሃል። እችን ህይወትን ስትጎዳት እንደነበር ሌላው ቀርቶ ቆዳህ ራሱ ይመሰክርብሃል። ስለዚህ ይህ ቀን ሳይመጣ፣ ይህ ቀን ሳይደርስ እንቶብት፣ ወደ አላህ እንመለስ፣ ተውባ እናድርግ። ቢያንስ ቢያንስ ተመልከት እስቲ ወንድሜ፣ የአፍህ ጠረን ምን እንዴት እንደሚገማ። ሚስት ልትኖርህ ትችላለች፣ ልጆች ሊኖሩ ይችላሉ። ይሄ ሁሉ ባይኖርህ ወንድም እህት ይኖርሃል፣ ጓደኛ ይኖርሃል። አስቀያሚ የሆነ ሽታ አለ። የፈለገን ያህል ብትፍቀው፣ የፈለገን ያህል ብትቦርሸው የማይጠፋ። በተለይ ደግሞ በተለይ እስቲ ከእንቅልፍ ስትነሳ እንዴት እንደምትገማ በህይወት እያለ ተመልከት። ከዛ በኋላ ደግሞ የአፍ ካንሰር፣ የምላስ ካንሰር፣ የጉሮሮ ካንሰር፣ የሳምባ ካንሰሮች እየጠበቁህ እንደሆነ እንዳትረሳ፣ እንዳትረሺ። ታዲያ ምን ሳደርግ ነው ይሄን በሽታ ላይ የወደቅኩት ብለህ ለአላህ ልትነግር ነው። አላህ ቢጠይቅህ ስትሰግድ ነው? ለሱቢ ሰላት ስትሄድ ብርድ መጥቶህ ነው? ወይንስ ዘመድ ጥየቃ ስትሄድ ተጎድተህ ነው? ወይንስ ኸይር ፍለጋ፣ ድሃ ፍለጋ ሰደቃ ልትሰጠ፣ ይሄን ገንዘብ ለሰደቃ ልታውለው ስትንቀሳቀስ ነው እዛ በሽታ ላይ የወደቅከው? ስለዚህ ተጠንቀቅ ወንድሜ፣ ተጠንቀቂ እህቴ። አላህ ስብሓነሁ ወተዓላ ይዞ እጁ ሳትገባ ተው፣ ወደ አላህ ተመለስ። ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? إن الله ليملي للظالم حتى إذا أمسكه لم يفلته። አላህ ስብሓነሁ ወተዓላ ለዛሊም፣ ለበዳይ፣ አንተ ነፍስን እየበደልክ ነው፣ ልጆችን እየበደልክ ነው፣ ሚስትህን እየበደልክ ነው፣ ጓደኞችን እየበደልክ ነው፣ የስራ ጓደኞችን እየበደልክ ነው። ያልበደልከው ሰው የለም እናት አባትህን ጨምሮ። ሀብትህ፣ የምታባክነው ገንዘብ፣ ሽታህ፣ የምታስተላልፋቸው በሽታዎች ለነሱ ሁሉ በደል ነው። ታዲያ ምን ይላሉ ነቢ? إن الله ليملي للظالم፣ ለዛሊም አላህ ስብሓነሁ ወተዓላ ጊዜ ይሰጠዋል፣ ጊዜ ይሰጠዋል። ነገር ግን حتى إذا أمسكه፣ ከያዘው አይለቀውም ይላል አላህ ስብሓነሁ ወተዓላ። ይሄ ደግሞ በበሽታ ሊሆን ይችላል፣ በሞት ሊሆን ይችላል፣ በድህነት ሊሆን ይችላል፣ በተለያዩ ሙከራዎች ሊሆን ይችላል። ይሄ ቀን ሳይመጣ እንመለስ ወደ አላህ። ሁሉም ጀማሪ አጫሽም ሁን፣ ነባርም ሁን፣ የቀድሞ ሁን፣ የፈለገን ሁን፣ ወደ አላህ ተመለስ፣ ወደ አላህ ተመለሺ። በተለይ ይሄ በሽታ ሺሻ የሚባለው በህብረተሰባችን መካከል ሰርጎ የገባው አላህ ስብሓንሁ ወተዓላ ከመካከላችን ያውጣው፣ ከህብረተሰባችን መካከል። ታዲያ አላህ ስብሓንሁ ወተዓላ ለኸይር ይወፍቀን፣ ወደ ኸይር መንገድ ይምራን። ይህ እነዚህን ባዕድና አልባሌ ባህሎችና ባህሪያትን የምንተው፣ ከህዝባችን መካከል ተፈንቅሎ የሚወጣ፣ አላህ ስብሓንሁ ወተዓላ ተፈልቅቆ የሚወጣ ያድርገው። አዎ፣ ኢኮኖሚያችንን አናግቷል። ኪሳችንን እየበዘበዘ ነው ሲጋራና ሺሻ። ይሄንን ብዝበዛ አላህ ስብሓንሁ ወተዓላ ያቆምልን። ወንድሞቼ፣ አጫሽ ወንድሞች፣ ወደ አላህ ተመለሱ፣ ተውባ አድርጉ፣ ተዉት እርግፍ አድርጋችሁ ጥያቄ ሳይመጣ። የአላህ ጥያቄ ከመጣ ደግሞ መልስህ እውነተኛ መሆን አለበት። መዋሸት አትችልም። ያ ቀን ሳይመጣ እንመለስ። አዎ፣ በሽታ በተለይ ካንሰር መድኃኒት እንደሌለ ሁላችንም እናውቃለን። ታዲያ ያን ቀን ከንፈርህ ብትመጥ፣ ዋይ ዋይ ብትል፣ ወየው ብትል፣ ብትጮህ፣ ብትዘል፣ ብትፈርጥ ምንም ዋጋ የለውም። ምክንያቱም لا ضرر ولا ضرار ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። ማንንም ራስንም አትጎዳም፣ ሌላውንም መጉዳት ትከለከላለህ። ስለዚህ እንደዛ ተጎድተህ ሰውንም ጎድተህ ካበቃ በኋላ ምን ዋጋ አለው? የፈሰሰ ውሃ አይለቀምም። የፈሰሰ የተደፋ ውሃ እንደገና ማፈስ አትችልም። ልትለቅመው ልትመልሰው አትችልም። እናም ያ ጊዜ ሳይመጣ ወደ አላህ እንመለስ። አላህ ስብሓንሁ ወተዓላ ከሁሉም ኃጢአቶች ወደ አላህ ስብሓንሁ ወተዓላ የምንመለስ ያድርገን። ከመጥፎ ባህሪያት ሁሉ የምንርቅ ያድርገን። አላህ ስብሓንሁ ወተዓላ የሚወዳቸውን ደጋግ ባህሪዎች የምንላበስ፣ የምንሰራበት የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች ያድርገን። ይሄን ገንዘብ፣ ለሲጋራ የሚወጣውን ገንዘብ ድሃ ርዳበት፣ ምስኪን ርዳበት፣ ከዘመዶችህ ከቤትህ ጀምረህ፣ ከዘመዶችህ ጀምረህ ርዳበት። በቦታው በሲጋራ ቦታ ደግሞ ሲዋክን ሱና ነው፣ ተለምዶ አድርገው። ነቢይ ሰለላሁ ዐለይሂ ወሰለም لولا أن أشق على أمتي لأمرتهم بالسواك عند كل صلاة ብለዋል። ኡመቴን አስቸግራቸዋለሁ፣ በእነሱ ላይ ችግር ይፈጥራል ብዬ ባልፈራ ኖሮ ሲዋክን ግዴታ አደርግባቸው ነበር ይላሉ ለሰላት ሲዘጋጁ። በሌላ ሪዋዮች በውዱ እና በመሳሰሉት ሱና መሆኑ የታወቀ ነገር ነው። ስለዚህ በሲዋክ እንተካ፣ በደግ ነገር እንተካ። ለዛ የሚወጣውን ገንዘብ ሰደቃ እናርግበት። የውመል ቂያማ ጥላ ይሆንልናል። አላህ ስብሓነሁ ወተዓላ በዚህ ሰደቃ ምክንያት ከጀሃነም ያተርፈናል። ስለዚህ ጊዜው አሁን ነው። አሁን ጊዜው ተውባ ለማድረግ አለ። ነገር ግን ካለፈ በኋላ ዋጋ የለውም። ስለዚህ ወደ አላህ እንመለስ። አላህ ስብሓነሁ ወተዓላ እውነተኛውን ተውባ የሚያገኙ ያድርገን። ከሁሉም ኃጢአቶች የምንርቅ ያድርገን። ሁሌም በኸይር ላይ ሰብስበን፣ ሁሌም ለሰላም የምንጣራ ያድርገን። አላህ ስብሓነሁ ወተዓላ ሁሌም ስራዎቻችንን የሚወድልን ያድርገን። ሃዛ ወላሁ አዕለም። ለዚህ መልእክት አጭር መልእክት ይሁን። አላህ ስብሓነሁ ወተዓላ ለወንድሞቻችሁ አዳርሱ፣ share አድርጉ። ምናልባት ባንተ ሰበብ፣ ባንቺ ሰበብ ተውባ አድርጎ ወደ አላህ ተመልሶ ቤተሰቡ የሚደሰትበት ሊኖር ይችላልና share እናድርግ፣ ወንድሞቻችንን እናስታውስበት። አላህ ስብሓነሁ ወተዓላ በኸይር ላይ ሰብስበን፣ እንበራታ። ሁሌም ለደግ እንጣራ፣ ለሰላም እንጣራ። ሁሌም በሰው ልጆች መካከል ኸይር እንዲኖር፣ ሰላም እንዲኖር አላህን ስብሓነሁ ወተዓላ እየለመንን የምንችለውን ሁሉ እናድርግ። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ይህን ቪዲዮ share የምታደርጉ ሁሉ አላህ ስብሓነሁ ወተዓላ ጀዛችሁን በደግ ይመልስላችሁ፣ ከመጥፎ ያርቃችሁ። በእናንተ ሰበብ፣ በዚህ ቪዲዮ ሰበብ ብዙ ሙስሊሞች፣ ብዙ ሙእሚኖች ተውባ የሚያደርጉ ያደርጋችሁ። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة الله وبركاته።